ቤተሰብ፣ የሩታ እርግዝና እውነት ሆነ። እኔ በጣም ደስ ብሎኛል። በመጀመሪያ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ቪዲዮ ጀምሩ like በማድረግ ጀምሩ፣ እስከ መጨረሻ አብራችሁ ይቆዩ። ከዚህ በፊት እንደምታስታውሱት ሩታ አርግዣለሁ ብላ በጣም ነበር የሚያምርባት ደግሞ እርግዝና ዛሬም ተደገመ። ለልጄ ቅድመ ሁኔታ ብላ ወተት፣ ዳይፐር፣ የህፃናት ልብሶች እየገዛዛች ከች ብላለናለች። እውነት ለመናገር እኔ መጀመሪያም እኮ ጠርጥሬ ነበረ። ምክንያቱም አብርሽ በሙሉ አይኑ ሩታ ማየት አይችልም። እወድሻለሁ፣ አይን አይኗን እያየ እወድሻለሁ ማለት አይችልም። አፈቅርሻለሁ ማለት አይችልም። እንደዚሁም ደግሞ እግሯን ሲያጥብ ሲንከባከብ ይቺ ነገር ምንድን ነች ብዬ በጣም ነበር የጠረጠርኩት። ይቺ እንክብካቤ ሴቶች ደግሞ እኛ ሴቶች እንክብካቤ ሲደረግልን ታውቃላችሁ ቶሎ ነው የምንሸነፈው እና አብርሽ እንክብካቤ አበዛ እያልኩ ነበረ። ዛሬ በሚያምር በሚገርም ሁኔታ ለሁለተኛ ጊዜ አረገዝኩኝ። ያኛው ሳይወለድ ይሄኛው ወተት እንደዚሁም ደግሞ ዳይፐር ልብስ እየተገዛለት ሳይ እንዴት እንደተደሰትኩኝ። ምክንያቱም ደግሞ አንድ ሰው እንግዲህ ጥንድ ሲሆን የሚጠበቀው ሕፃን ልጅ ነው አይደለ? እና በጣም በጣም ደስ ብሎኛል። የባለፈው ራሱ እርግዝና በጣም ነበር የሚያምርባት፣ የአሁኑ ደግሞ የበለጠ በጣም ያምርባታል። እውነት ለመናገር ልብሶቹ እንደዚሁም ደግሞ ወተት፣ ዳይፐር ሲገዙ ምን አይነት እናትና አባት ናቸው? ገና ሳይወለድ ልጃቸው የዘን ያህል እንክብካቤ ካደረጉ ሲወለድ ደግሞ እንዴት ሊንከባከቡት ነው እያልኩኝ በጣም ነው የተደሰቱት። ለምን ሰሞኑን ደግሞ በጣም ናፍቀው ነበረ። ምክንያቱም ቲክቶክ ላይ live ላይ ገብተው የተፈጠረውን ነገር ካየው በኋላ ትንሽ ውስጥ ያዝኖ ነበር። ዛሬ ስላየኋቸው ደግሞ ደስ ብሎኛል። ግን ቤተሰቦቼ በመጀመሪያ ማለት የምፈልገው ነገር ቢኖር ለመላ እስልምና ተከታዮች ሁላችሁም እንኳን አደረሳችሁ፣ ለሙብዬም እንኳን አደረሰ። ዛሬ እንግዲህ የሚያምር ዝግጅት አላቸው። ተሰባስበው በዊና ቤት ታገኟቸዋላችሁ ሁላችሁ ማለት ነው። የኢድ በዓል በዊና ቤት ነው እና በጣም የሚያምር ስብስብ እንደዚሁም ደግሞ ከዚህ በፊት እንደምታውቁትኝ ሙቤ ከምስኪኖች ጋር ነው ኢድን ማሳልፈውና ከእኔ ጋር ማሳለፍ የምትፈልጉ ሁላችሁም እኔ ጋር ደውላችሁ መምጣት ትችላላችሁ። እናንተ እንኳን መምጣት ባትችሉ ደውላችሁ እኔ ማውራት ትችላላችሁ ብሏል። እና እንግዲህ እሱ ጋር የተገኛችሁ ዛሬ በደንብ እናያችኋለን ማለት ነው። ማታ 2 ሰዓት አካባቢ ጠብቁ። Maybe ይሄ ቪዲዮ ያው 2 ሰዓት አካባቢ ላይ ይወርዳል ማለት ነው የነ ሙቤ ቪዲዮ እና እኔ በጣም ተደስቻለሁ። እና አብርሽ ግን ምን አስባችሁ ነው የበዓል ቀን ልብስ ለህፃናት ልብስ፣ ለህፃናት ወተት፣ ዳይበር ልገዙ የወጣችሁት? መጀመሪያ በዓልን ከሙቤ ጋር ለምን አታሳልፉም? ከዛ በኋላ ይደርሳል። የመጀመሪያ ልጅ በነገራችን ላይ እኮ ይቀብጣል ታውቃላችሁ። በጣም ስለሚቀብጥ የመጀመሪያ ልጅ መሆን መታደል ነው። የመጀመሪያና የመጨረሻ እና ሊያቀብጡት ፈልገው ነው ገና ካሁኑ ማለት ነው። ግን ሰርጋችሁን ሳንበላ እንዴት ነው የእርግዝናውን የምታሳዩን? ተው እንጂ። እኔ መጀመሪያም በቃ ጠርጥሬ ነበር። ቤተሰቦች ግን እውነት ለመናገር ማለት ነው ሩታ ላይ እርግዝና እንዴት እንደሚያምርባትኝ የመጀመሪያ ልጇን ደግሞ አሳየችን ዛሬ። በጣም የሚያምር ወንድ ልጅ ነው የወለደችውና ቤተሰብ የምር ቆንጆ ወንድ ልጅ ይዛ መታ በቃ ትስመዋለች፣ ምን ታቅፈዋለች፣ የማታረገው ነገር የለም። እውነት ለመናገር ሩታ በጣም ሕፃን ልጅ ትወዳለች ሲበዛ ማለት ነው። ብዙ ጊዜ ራሱ አረገዝኩ ብላ ስትመጣ እርግዝናው ራሱ እንዴት እንደሚያምርባት የምር በጣም ነው የሚያምርባትኝ። እና ለነገሩ እሷ ላይ ምን የማያምር ነገር አለ? ሁሉም ነገር ያምርባታል። ቀበጥ ናትኝ፣ ቆንጆ ናት፣ አለባበስ ትችላለች፣ ፍቅር አሰጣጥ፣ ሰውን አያያዝ ትችልበታለች። እና ቤተሰቦች የዛሬውን ሳይ ግን እንዴት ደስ እንዳለኝ፣ በተለይ ደግሞ አብርሽ ወተትና ዳይፐር ምናምን ልብስ ተሸክሞ ሳይ ወይ ደስ እንዳለኝ እናንተ እንዳትጠይቁኝ። ምክንያቱም አባት የአባትነት ስሜት ሲሰሙ እንዴት ደስ እንደሚል ታውቃላችሁ ስሜቱን፣ በተለይ ሴቶችዬ ማለት ነው። እና ቤተሰብ እርግዝና ሩታ ላይ በጣም ነው የሚያምረው። Of course በጣም ያምራል። እንደገና ደግሞ እንግዲህ በዓልን ዛሬ ከነሙቤ ጋር ፏ ብለው እንደሚያሳልፉ እርግጠኛ ነኝ። ብዙ የናፈቀን ሰው አለ። ዛሬ በዓል ላይ ተሰባስበው እናያቸዋለን ማታ ላይ ማለት ነው። ቤተሰቦቼ ጠብቃለሁኝ። እና እንግዲህ ሁላችንም በጣም ብዙ ልጆች ሩትዬ አረገዘች አረገዘች እያሉ ሲሰሩ አይቼ ልቤ ትርክክ ብሎ በቃ የሮጥኩ እነ ሩትዬ ጋር ገባሁኝ። የምር በቃ አረገዘች፣ የምር እንደዛ ሲንከባከባት እግሯን ሲያጥባት የነበረው አርግዛ ነው ብዬ የሮጡ የሮጡ ስገባ እንቅፋት ሊደፋ ነበረ። ቤተሰቦቹ የምር አላረገዘችም። አሳዛኙ ዜና ማለት ነው። በቃ አለ አይደል ታረግዛለች፣ ግን ደግሞ እያጓጓች ተቸገርኩኝና የአንድን ሴት ልጅ ለማልበስ ለመርዳት ነበር የገዙት ዳይበሩንም ወተቱንም።
እንደዚሁም ደግሞ ብቻ አንዳንድ የተለያየ ነገር ልብሶችም ገዝተዋል። መጀመሪያ ግን ለልጄ ነው ስትል የምር መስሎ ነበረ። እንደገና ደግሞ ያረገዘች ሴት አይነት ፎቶ ስለለቀቀች የምር ሩት እያረገዘች ነበር የመሰለኝ እና ግን ለልጁ ነው። ልጁ ጋር ሄዳ ሩትዬ የምር እንዴት እንደምስመው እንዴት እንደምታቅፈው በጣም ነው ደግሞ ከእሷ ጋር የሄደባትኝ። አብርሽ የሰርጉን እስኪ ቶሎ በላፍጥ ነው ዱባዮች እስኪ ቶሎ ቶሎ አዘጋጁና ጥሩት በቃ። እንዴ ሚያዝያ እኮ አልደርሳለም። ሚያዝያ ላይ ነው መስለኛል። አዎ ዱባይ ገብቶ የሚዳሩት የሚሞሸሩት የሚኳሉት። ከዛ በቃ እርግዝና ይመጣል። እንደዚህ ያጓጓሽንን በእያንዳንዱ ቀን የእርግዝና ልብስ እየለበሽ ያጓጓሽንን ሁሉ ማለት ነው። ቆይ እናገኛታለን። ይቻ አንድ ወር ብቻ ትለፍ ትለፍ ማለት ስለምንወዳቸው ይመስለኛል። በቃ ስለምንወዳቸውና ስለምናከብራቸው የእነሱ ነገር ብዙ ነገር ያጓጓናል እና ለዛም ጭምር ይመስለኛል የሩታ ነገር ያጓጓን ማለት ነው። በተለይ ደግሞ እርግዝና በጣም ያምርባታል። በጣም ማለት ሁሉም ሴት ላይ ያምራል እርግዝና። ሩታ ላይ ደግሞ ለየት አለብኝ፣ ለምን እንደሆነ አላውቅም። እና አብርሽ ደግሞ እየሳቀ ስመጣ ስላየው ደስ ብሎኛል። ምክንያቱም ከትናንት ወዲያ እያለቀስክ አይቼ ነበረ። ያ ነገር በጣም ከፍቶኝ ረብሾ ነበረ። ዛሬ ግን እየሳቅህ ስትመጣ ከሩትዬ ጋር አለ አይደለ በቃ አሪፍ ጊዜ እያሳለፍ ስትመጣ በጣም ደስ ብሎኛል። ግን የግራ ጠባዋ ማለት ነው ያቺ የግራ ጠባዋ አሁንም በቃ ምንም ከጭንቅላቴ ላይ ልትወጣ አልቻለችም። ያቺ እንክብካቤ ምንን አስመልክቶ ነው የሚለው ነገር ብዙዎቹ ደግሞ የታየሽ ከካሜራ ጀርባ ያየሽው ነገር አለ ወይ የተፈጠረ ነገር አለ አንቺ ማታውቂ ይሉኛል። እኔ እኮ ምን እንደሚሻለኝ አላቅም። ወይ እንዲያው ብቻ ይኖራል ብዬ አላስብም የተፈጠረ ነገር ምክንያቱም ቃል ገብታለች ሩትዬ እንግዲህ ከሰርግ ውጪ ምንም ነገር የለም። ሴት ልጅ ደግሞ እንደዚህ ክብሯን ጠበቅ ስታረግ ወንድ ልጅ ይጓጓል። ታውቃላችሁ አይደለ? እንደዚህ አይነት ነገር በቃ ይጓጓል፣ ሰፍ ነው የሚለውኝ እና ይመስለኛል እንግዲህ ከዱባይ በኋላ ነው ነገርየው ልበላችሁ እርግዝናው ራሱ የሚመጣው። ግን ቢሆንም እኔ በጣም ተደስቻለሁ ለእናንተ ማለት ለምታደርጉት ለእያንዳንዱ ነገር። ሲቀጥል ደግሞ በፎቶ ራሱ ቢሆን ራሱ በቃ ደስ ብሎኛል። ሳያችሁ የሆነ ድንግጥ ምለውስ ነገር ድንግጥ እላለሁ። የምር አረገዘች፣ የምር እንደዚህ ነገር ሆነ ወይ የምር ተሞሸሩ እያሉ ድንግጥ ድንግጥ ብዙ ጊዜ ማለት ነው። አሁን ግን የምር የምር አርጉትና በቃ አስደስቱኝ። ሰምታችኋል። በጣም ደስ እንደሚለኝ ሁላችንም ነው በጣም ደስ የሚለን የሩታ የአብርሽ አድናቂዎች ተከታዮች ሁላችንም ማለት ነው። እና ቤተሰቦቼ ዛሬ እንግዲህ በዓል ነው። በአረብ ሀገር ያላቸው እህቶቼ ልበል እህቶቼ የእስልምና ተከታዮች እንኳን አደረሳችሁ ብያለሁ። የሌላም ተከታዮች እንግዲህ እንኳን ደስ አላችሁ። ለምን ስራ ስለሚበዛ አሁን ቀለል ይላል ብዬ ስለማስብ ማለት ነው። ዛሬ እሙቤ ቤት ሁላችሁም ተጠርታችኋል፣ እንዳትቀሩ። እኔ ነኝ የጠራኋችሁ። ለምን አጀባች እሙቤ ቤት አይደለም ያው በዓል ስለሆነ በዓሉ ለሙቤ ነው የሚዘጋጀው። ከዛ ደግሞ ሁሉም ነው የሚሰባሰቡትኝ እና ግን ዊና ቤት ዊና የምር ትልቅ ሰው ነው። ትልቅ ሰው ስላችሁ በእድሜ ሳይሆን በጭንቅላት በአሚሮ ቲክቶክ ላይ እያደረገ ያለውን ነገር ስላየው ነው ስለተመቸኝ። ሰውን ከሰው ሲጣላ የሚያስታርቀው ነገር በጣም ደስ ይለኛል። ሰውን አንድ እንዲሆን የሚገፋፋውን ነገር በጣም ወድለታለሁኝ እና ለዛም ጭምር ነው ዊና ቤት እንዳትቀሩ ተጠርታችኋል። ሙብዬን አጀባ አጀባ አድርጉልኝ። ሙቤ እንኳን አደረሰ። የእስልምና እምነት ተከታዮችም ሁላችሁም እንኳን አደረሳችሁ። በመቀጠል ደግሞ ፍቅር እንግዲህ ከጓደኞቿ ጋርም የሚገርም ጊዜ በተለይ ደግሞ ከፉፉዬ ጋር። ፉፉዬ ማለት እንግዲህ የፍቅር ፍቅረኛ። አዎ እኔ እንደዛ ነው በቃ ሁሌ የፍቅር ፍቅረኛ ቢሆን ደስ ይለኛል ሆኖ ቢመጣ። ለምን እሷ ግን በጣም ወደዋለሁ አከብረዋለሁ፣ ግን እሱን ያገባች ሴት የታደለች ናት አለች እና የታደለች ካለች አግቢ በቃ ከእሱ ጋር ፏፈሽ ብለው የሚያምር ዝግጅት አላቸው ፍቅር ጋር ራሱ ዛሬ ገራሚ ገራሚ ጊዜ ነው የሚያሳልፉት ቡታጅራዎች። ፍቅር ጋም እንደዚሁ ዛሬ የሚያምር ቪዲዮ አለ ማለት ነው። ለምን ከጓደኞቿ ጋር አሪፍ የበዓል ዝግጅትን ታሳልፋለች፣ የሮመዳንን ማለት ነው። እንግዲህ ጾሙ አንድ ሁለት ብሎ ተቆጥሮ አንድ ወር ሞልቶ አልቋል እና ዛሬ የሚደሰቱበት ቀን ስለሆነ ከነፉፉዬ ጋራ ከነ ፍቅርና ከነ ፍቅረኛዋ ጋራ የሚያምር ጊዜ ያሳልፋሉ። እሱ የምር ያፈቅራታል እኮ ቤተሰቦቹ የምር ይወዳታል። ለምን እኔ ሰውን እንዴት ነው እንደሚወዳትና እንደማይወዳችሁ የማውቀው ጸጥ ብዬ ትኩር ብዬ ያዋለሁኝ የሚያረጓቸው እያንዳንድ እንቅስቃሴ የሚናገሯቸው ቃላቶች ምናምን በደንብ ነው ትኩር ብዬ የማያቸው። አብርሽ ራሱ ቀና ብሎ አፈቅርሻለሁ የማይለው ሩታን እኮ በቃ በጣም በጣም ስለሚወዳት ቀና ብሎ ማየት አይችልም፣ ወድሻለሁ ማለትም አይችልም። እና ደግሞ አዛን እያለ ነው ቤተሰቦቼ። እና ደግሞ ግን እቀጥላለሁ፣ አላቋርጥም። ምን ለማለት ፈልጌ ነው፣ እወድሻለሁ ማለት ባይችልም ቀና ብለው ማየት ባይችልም ግን እናንተ ሴቶች ተረዱ ለማለት ያክል ነው። ተረዱ። ኦ ፍቅርን ብቻ ነው የሚመለከተው። ፍቅርዬ ተረጅ፣ ፉፉዬ ያፈቅርሻል፣ ሰምተሻል? እሺ። እና ቤተሰቦች ግን ሀሳን እያለ ስለሆነ ቪዲዮ እዚህ አካባቢ ቢበቃኝ ይሻለኛል። ሰላማችሁ እንደምድር አሸዋ ብዝት ትርፍ ይበል። እንግዲህ መልካም በዓል ነው የምላችሁ ቤተሰብ፣ የሙስሊም ተከታዮች እዚህ ጋር ይበቃኛል። Bye bye።